የኢትዮጵያ ታሪክ ሲነሳ የጎንደር ነገስታት ታሪክ ሳይነሳ አይታለፍም። የጎንደር ነገስታት በነገሱበት ዘመን መቀመጫቸውን በጣና ሐይቅ ዙሪያ፣ በደንቀዝ፣ በደብሳን፣ በጎርጎራ፣ በአዘዞና አካባቢ አድርገው የየራሳቸው ቤተ መንግስት አሰርተው ኢትዮጵያን ያስተዳድሩ እንደነበር የታሪክ መዛግብት ያስረዳሉ። በጎንደር ነገስታት ዘመን ከነገሱት መካከል አጼ ሱስንዮስ ይጠቀሳሉ። አጼ ሱስንዮስ በንግስና ስማቸው ስልጣን ሰገድ ተብለው ለ28 ዓመታት ኢትዮጵያን አስተዳድረዋል። አጼ ሱስንዮስ ስልጣን በያዙ ማግስት ለስፔን ንጉስ ለፊሊፕ ሶስተኛ የወዳጅነት ደብዳቤ ጽፈው የወታደር፣ የዘመናዊ መሳሪያና የአጠቃላይ እርዳታ ጥያቄ ፓኤዝ በተባለ ኢትዮጵያ ውስጥ በሚኖር ሚስዮናዊ አማካኝነት ላኩ። ንጉሱ የላኩላቸው ምላሽ ኢትዮጵያ በቅድሚያ የኦርቶዶክስ ሃይማኖቷን በሮማ ካቶሊክ እንድትለውጥ የሚል ነበር። አጼ ሱስንዮስም ሀገራቸውን ለማሰልጠን ካላቸው ጉጉት የተነሳ በሚስዮናውያኑ ግፊት ለብዙ ዘመናት ጸንቶ የነበረውን የኦርቶዶክስ ሃይማኖት ወደ ካቶሊክ እምነት አሳልፈው ሰጡ።
አጼ ሱስንዮስ ከኢየሱሳውያን ጋር፣ ከጀስዊቶቹ ጋር በጣም የቀረበ ግንኙነት ፈጠረ። ያን የፈጠረበት ምክንያት የራሱ ፖለቲካዊ ዓላማም ነበረው። ዞሮ ዞሮ እያደር ወደ እነሱ እየተሳበ መጣ። ስለዚህ ኢየሱሳውያንን በጣና ዙሪያ አካባቢ ቦታ ሰጣቸው። ያ ስለሆነ ኢየሱሳውያንም ደግሞ ንጉሠ ነገሥቱንም በዙሪያ ያሉትንም መሳፍንት እና ደግሞ ንጉሳውያን ቤተሰቡንም በሙሉ ለመማረክ የተለያዩ ነገሮችን መስራት ጀመሩ። ስለዚህ ኢየሱሳውያን የሃይማኖት ሰዎች ብቻ ሳይሆኑ የተለያየ ሙያ አላቸው።
የአጼ ሱስንዮስ አሻራ ያረፈባቸው ሁለት ቅርሶች በዚህ በጎንደር ዙሪያ ወረዳ ይገኛሉ። የደብሳን ግንብና የደንቀዝ ወይም የጎመንጌ ቤተ መንግስት። ይህ ታሪካዊ ግንብ የደብሳን ግንብ ይባላል። የደብሳን ግንብ በጎንደር ዙሪያ ወረዳ ከማክሰኝት ከተማ 28 ኪሎ ሜትር ርቀት በደብሳን ጥቃራ ቀበሌ ገበሬ ማህበር የሚገኝ ሲሆን በ1626 አጼ ሱስንዮስ የተቀበሉትን የካቶሊክ እምነት ለማስፋፋት ከስፔን በመጡ የካቶሊክ ሚሽነሪዎች አማካኝነት እንደተገነባ ይነገራል።
ድብሳን ወደ መጨረሻ የተሰራ ነው እና ይሄ የንጉሠ ነገሥቱም ሳይሆን የካቶሊክ ኢየሱሳውያን እንትን ነው፣ ስራ ነው እሱ። ድብሳን እንግዲህ ትልቅ መኖሪያ አድርጎት የነበረ አልፎንሶ ሜንዴዝ ነው። በኢትዮጵያ ታሪክ መዛግብትና በኢትዮጵያውያን ዘንድ አውፍኒዮስ ተብሎ የሚጠራው እሱ ነው። አልፎንሶ ሜንዴዝ የመጨረሻው ከፔድሮ ፓዌዝን ተክቶ የመጣው የካቶሊክ ጳጳስ እና ለብቻው ተጠብቆ ሲኖር የነበረበት ነው ድብሳን።
የደብሳን ግንብ ከባህር ጠለል በላይ 2050 ሜትር ከፍታ ላይ ሲገኝ የህንጻው ርዝመት 11.7 በ24.50 ርዝመት ሲኖረው ስድስት በርና ስድስት መስኮቶች ያለው የስፔንና የፖርቱጋል የህንጻ አሰራር ጥበብ የሚታይበት ድንቅ ህንጻ ነው። ከዚህ ከደብሳን ግንብ ሆኖ የጉዛራ ቤተ መንግስትንና የማክሰኝትን ከተማ ቁልጭ አድርጎ ለማየት ያስችላል። አጼ ሱስንዮስ የጎርጎራና የአዘዞ ቤተ መንግስታቸውን አሰርተው ካጠናቀቁ በኋላ ማዕከላዊ ቤተ መንግስታቸውን ያሳነጹት በዚህ በደንቀዝ ነበር። ይህ የደንቀዝ ቤተ መንግስት ከጎንደር ከተማ 52 ኪሎ ሜትር፣ ከማክሰኝት ከተማ 12 ኪሎ ሜትር ግራኝ በር በተባለ ስፍራ ሰሜን አቅጣጫ 8 ኪሎ ሜትር ርቀት ላይ ይገኛል። በዚህ ስፍራ ፖርቱጋሎችና ስፔናውያን ሃይማኖታቸውን እንዲስፋፋ ያደረጉበት የካቶሊክ እምነት ማስተማሪያ ኮሌጅና ቤተክርስቲያን የነበረ ህንጻ ይገኛል። ይህ ህንጻ በውስጡ የመስቀልና ሌሎች የቤተክርስቲያን ቅርጾች ይዞ የነበረና ማንዴዝ የተባሉ የካቶሊክ ጳጳስ ይኖሩበት እንደነበረ ይነገራል። ይህ ሁለተኛው ህንጻ የአጼ ሱስንዮስ ቤተ መንግስት ሲሆን በኢትዮጵያ ታሪክ ለመጀመሪያ ጊዜ የካቶሊክ እምነትን የተቀበሉበት ስፍራ ነው። ህንጻው ባለ ሁለት ፎቅ የነበረ በዘመኑ የነበረውን የህንጻ ስራ ደረጃ አመላካች ነው።
ደንቀዝ ሱስንዮስ ከመምረጡ በፊት አንደኛው ትልቁ የኢየሱሳውያን የመኖሪያ የመስበኪያ ቦታ የነበረ ነው። ትልቁ missionary center ኣቸው እሱ ነው የነበረው እና አሁን ከቤተ ክርስቲያኑ ውጪ መጀመሪያ መኖሪያዎች ነበሩ። አሁን ዱካቸው ስለጠፋ ነው እንጂ ቤተ መንግስቱ እንግዲህ በደንብ መከላከል የሚያስችል ቦታ ላይ ነው። ከ1617 ጀምሮ የሱስንዮስ ዘመን የጦርነት ዘመን የሆነበት ነው። ጦርነት እየበዛ ሄደ። ባላገሩም በአካባቢው እያመጸ በመነኮሳቱና በመሳፍንቱ አነሳሽነት ያም ስለነበረ የግድ በቀላሉ ሊከላከሉት የሚችል ቦታ ያ ስለሆነ ነው እንደዚህ ገደል ተንተርሶ ሊሰራ የቻለው።
ህንጻው በጣም ውብ የምድር ቤት ወይም ground room ሲኖረው ንጉሱ ቤቱን ያሰሩት ለተለያዩ አገልግሎቶች የነበረ ቢሆንም አንዳንድ ሲወርድ ሲዋረድ የሚነገሩ አፈታሪኮች እንደሚያመለክቱት በዚህ ምድር ቤት የካቶሊክ እምነትን አንቀበልም ያሉ ቀሳውስት ይቀጡበት እንደነበር ይናገራሉ። ይሁን እንጂ ህንጻው እስካሁን ከተወሰነ መፍረስ ባሻገር ቅርጹን በደንብ መመልከት ይቻላል።
ስለ ground room ኡ አባቶች የሚነግሩን ነገር ምንድን ነው? ያው የምድር ቤት ነው። በውስጡ አዳራሽ የሚመስል ክፍል አለው። ይህ ክፍል በጊዜው ለስብሰባ አዳራሽነት ወይም የተለያዩ ጉባኤዎች የፍርድ ጉባኤ እንዲሰጥበት ተብሎ የተገነባ ነው። በመጨረሻ ላይ ግን አፄ ሱስንዮስ ይህን የካቶሊክ እምነትን official ሲያደርጉ ወይም የሀገሪቱ እምነት ካቶሊክ ነው ብሎ declare ባደረጉ ጊዜ ከህዝቡ ጋር ያለመስማማትና የተለያዩ ከባድ የሆኑ የእርስ በርስ ግጭት የተፈጠረበት ታሪክ በኢትዮጵያ ታሪክ ውስጥ በትልቁ ተመዝግቦ ይገኛል። በዛ ጊዜ ለዚህ ተቃውሞ ወይም ሃይማኖቱን ባለመቀበል የኦርቶዶክስ እምነት ተከታይ የነበሩ ቀሳውስት በጣም resist ያደርጉ ነበር ወይም ይቃወሙ ነበር። በዚህ የተቃወሙትን ቀሳውስት በመሰብሰብ እዛ ground ክፍል ውስጥ ወይም የምድር ቤት ውስጥ በማስገባት በጣም ብዙ ቀሳውስት የሞቱበት ቦታ ነው።
እነኚህ የታላቅ ታሪክ ምስክር የሆኑ ቅርሶች በአሁኑ ሰዓት በአሳዛኝ ሁኔታ ላይ ይገኛሉ። በተለይ በደንቀዝ ቤተ መንግስት በቅርብ ርቀት ላይ የአካባቢው ነዋሪዎች መሬቱን ለእርሻ አገልግሎት እያዋሉት ይገኛሉ። በእነኚህ የጎንደር የመካከለኛ ዘመን ታላቅ ታሪካዊ ቅርሶች በቅርብ ርቀት የሚገኘው የጎንደር ዩኒቨርሲቲ ቱሪዝም ትምህርት ክፍል የሚያደርገው ክትትል ምን ይመስላል?
እነዚህ ቅርሶች አሁን ያሉበት ሁኔታ በጣም አስጊ ደረጃ ነው የሚባለው ደረጃ ላይ ነው ያሉት። እነዚህ ቅርሶችን በትምህርት ክፍል ከገመገምን በኋላ፣ ህብረተሰቡን ካወያየን በኋላ፣ ከመንግስት አካል ከተነጋገርን በኋላ አንድ የ management እቅድ እንድናዘጋጅ በተወሰነ መሰረት ይህ የ management እቅድ አራት መሰረታዊ ጉዳዮችን ያካተተ ነው። አንደኛ የቅርስ ጥበቃና እንክብካቤን በተሻለ መልኩ የመጠበቅና የመንከባከብ፣ ሁለተኛ በቅርሶች አካባቢ የሚገኙትን የቱሪዝም infrastructure ወይም መሰረተ ልማት የማልማትና ለቱሪስቱ ወይም ለጎብኚዎች ተደራሽ የማድረግ፣ በሶስተኛ ደረጃ ህብረተሰቡ ከቅርሱ ተጠቃሚ የሚሆንበትን መንገድ ማረጋገጥ beneficiary mechanism የሚባለው ነው። አራተኛ ህብረተሰቡ ራሱ የኔነት ስሜት እንዲሰማውና የቅርሱ ባለቤት እንዲሆን የ empowerment ስራ መሰራት እንዳለበትና በእነዚህ አራት ጉዳዮች ላይ ከፍተኛ ትኩረት አድርገን እነዚህ አራት ጉዳዮች ከተፈጸሙ ቅርሱን በዘላቂነት መጠበቅና ለሚቀጥለው ትውልድ ማስተላለፍ እንዲሁም አሁን ያለው ትውልድ ከቅርሱ ማግኘት ያለበት ነገር እየተጠቀመ እየተንከባከበ የኔነት ስሜት ተሰምቶት የባለቤትነት ስሜት ተሰምቶት በዘላቂነት ቅርሱን የሚጠብቅበትን መንገድ የሚያመቻችበት የ10 ዓመት እቅድ በተጨባጭ ሁኔታ እየተሰራ ነው። አሁን የሚታዩት የሰው ሰራሽና የተፈጥሮ ችግሮች ይህ የ management እቅድ ተግባራዊ ሲሆን ሙሉ በሙሉ ይፈታል የሚል እምነት አለ።
ቅርሶቹ ከእንፍራንዝም ሆነ ከማክሰኝት ከተማ በቅርብ ርቀት ላይ ቢገኙም ምንም አይነት የመሰረተ ልማት ዝርጋታ የላቸውም። በእነዚህና በሌሎች ችግሮች ዙሪያ ምን ታስቧል? እየተደረገ ያለው ጥረት ምን ይመስላል?
ደንቀዝ ላይ ያለው ጉዳይ ከአቅም በላይ ነው። አሁን ትልልቅ ዛፎች ነው የወጡበት፣ እንደ ወይራ፣ በጣም እንዲህ አይነት የመሳሰሉ ትልልቅ ዛፎች ናቸው። እሱ ሳይንሳዊ በሆነ ነገር ነው መድረቅ መቻል ያለበት። የሚቆረጥ ከሆነ ያው ግንቡ ስለሚፈርስ እንዳልነበረ ሊሆን ነው የሚችለውና ይሄ ከአቅማችን በላይ ስለሆነ ለዞንም ለክልልም አሳውቀን በዛ መንገድ ነው እየተጠባበቅን ያለነው። ወደፊት ግን አሁን የደንቀዝን ከፌዴራል የተበጀተልን አሁን ሰሞኑን የመጣልን ወደ 150 ሺህ ብር አለ። ዙሪያውን ለማሳጠር ነው ፕሮግራም የያዝነው። ከአካባቢው ህብረተሰብ ጋር ለመነጋገር ሞክረናል። ቢያንስ ሌላ ጥገና ባያስጠግነን እንኳን ዙሪያውን አጥሩን ለማሳጠር ያሰብነው ነገር አለ። ከህብረተሰቡ ጋር እየተነጋገርን ያለ ነውና በዛ መንገድ ነው ያለው። የደብሳንን እንዳላችሁት የቁጥቋጦ ነገሮች አሉ። እሱን ማጽዳት እኛ ድክመቱንም ማስተካከል አለብን። ዞሮ ዞሮ ግን infrastructure የለውም እንዳያችሁ በጣም የመንገድ ችግር አለበት እና የመንገድ የውሃ ችግር ስላለበት ቱሪስቶች ማይሄዱበት ወደፊት እሱ ከጉዛራ ጋር አያይዘን እያስተዋወቅን መንገዱንም በወይራ አያይዘን ለማስጠረግ እንሞክራለን።
ደንቀዝና የአጼ ሱስንዮስ ጎርጎራ ላይ ያለው ደግሞ እሱም እንደዚሁ ባለሙያዎች መጥተው አጥንተው አይተውት መጀመሪያ ዳር ድንበሩ መከበር አለበት፣ ወሰኑ መታወቅ አለበት ተብሎ በ GPS ተጠንቶ ወስደውታል። ባጠኑት መሰረትም ተመልሶ የክልላ ስራ መሰራት አለበት ተብሎ ሁለቱም identify ተደርገዋል። ስለዚህ የተወሰነ ወደ 250 ሺህ ብር በእያንዳንዳቸው ተመድቦ ለክልላ ስራ የሚሆን ለአጥር ስራ የሚሆን የመጀመሪያ ስራ መስራት ያለበትን ነገር ለመፈጸም ያስችል የበጀት ድጋፍ ተደርጎልናል። ይህን መሰረት አድርገን አሁን የእንክብካቤ የክልላውን ስራ ለማካሄድ በእንቅስቃሴ ላይ ነው የሚገኘው።
እነዚህ ታሪካዊ ቅርሶች ታላቅ የታሪክ ማህደሮችና አሁን ላለንበት ዘመን ትውልድ የታሪክ ምስክሮች በመሆናቸው ሁሉም አካል ጥበቃና እንክብካቤ ማድረግ ያሻዋል።
ቅርሶች ያው ከፍተኛ የሆነ ባለሙያ የሚጠይቁ ስለሆኑ በወረዳ አቅም የሚሰራ አይደለም። እንደዚህ ጠብቆ ተንከባክቦ ማቆየቱ ላይ የተወሰኑ ፋይናንስ ችግሮች አሉ። ከዛ በላይ ግን አንድን ቅርስ ቅርስ ነው ብሎ ለሰውም ድጋፍ እንዲያደርግ ለማድረግ ስለ አካባቢው ሁኔታ ጥልቅ የሆነ መረጃ ያስፈልጋል። ስለዚህ ጥናት ሊደረግበት ይሄ ቦታ በተለይ በ research ኦች አይን ውስጥ መግባት ያለበት ቦታ ነው። ታሪኮች ብዙ ጊዜ አባቶች ከሚናገሩት ላይ የተነሱ ታሪኮች ናቸው እንጂ በጥናት የተደገፉ concrete የሆኑ መረጃዎች እኛም ጋር የሉም። የእኛም ችግሮች በደንብ እንዳናስተዋውቅና ከዚህ የተሻለ ስራ እንዳይሰራ ምክንያት ከሚሆኑ እንቅፋት ከሚሆኑ ነገሮች አንዱ ትክክለኛ የሆነና አሳማኝ evidence የሚቀርብበት መረጃ አለመኖሩ ነው። ስለዚህ በርካታ ምሁራኖች በሀገራችን ላይ አሉ። እነዚህ ምሁራኖች እንደዚህ አይነት ቦታዎችን search እያደረጉ የተሻለ መረጃ ለትውልድ የሚተላለፍበት መንገድ ቢመቻች አንድ መፍትሄ ይመጣል ብዬ አስባለሁ።
ያለውን ባለበት ሁኔታ እንዲቆይ ማድረግ፣ እንደው የበጀት constraint ካልኖረ ደግሞ አንዳንድ የፈረሱ ግድግዳዎችን መመለስ ይቻላል በሁለቱ እና እንደየሁኔታቸው ይለያያል። ምን እናድርግ የሚለው ነገር ግን ሁሉንም ተስፋ የሚያስቆርጠን አሁን ምንድነው ባለሙያተኛ ሳለን ወይ የኢትዮጵያ አርኪኦሎጂ ልክ ይሄ paleontology እንትን ላይ ብቻ ነው የቀረው። በቃ የጥንቱን ጥናት ነው እንጂ ይሄ historical archaeology የምንለው የታሪክ ዘመን አርኪኦሎጂ ኢትዮጵያ ውስጥ የለም። እንደ በዚያ ላይ ጥናት የሚያደርጉ ሰዎችም ያን ያክል አይደገፉም። ላድርግ ተብሎ እንኳ ሲደረግ ደግሞ የአካባቢው ሕዝብ ሌላ ነገር ይመስለዋል። ያንንም ማሳመን ይጠይቃል። እና እነዚህን ሁሉ ሊፈታቸው የሚችል ቢያንስ ቢያንስ ሙያተኞቹና የክልሉ ባህልና ቱሪዝም ቢሮ እንደዚሁም የቅርስ ጥበቃ አንድ ላይ ተቀናጅተው መስራት አለባቸው።
ከጎንደር ከተማ በላቀ መንገድ በርካታ የቱሪስት መዳረሻ ሊሆኑ የተፈጥሮም ሰው ሰራሽም ቦታዎች አሉ። እነዚህም በተለይ ቅርሶቻችን በህብረተሰቡ ዘንድ አስተባብረን ለመስራት ከአቅም በላይ በሚሆንበት ጊዜ ተከታታይ ድጋፍ በማድረግ የሙያተኛን ድጋፍ የ financial ድጋፍ በማድረግ በኩል አሁን gap ኡ ስላለብን ይህንን የፌዴራል መንግስት በተለይ ቅርስ ጥበቃ ባለስልጣን ከባህል ቱሪዝም ጋር በመነጋገር ሊያግዙ ቢችሉ ጥሩ ነው ይመስላል።
ላኩላቸው ምላሽ ኢትዮጵያ በቅድሚያ የኦርቶዶክስ ሃይማኖቷን በሮማ ካቶሊክ እንድትለውጥ የሚል ነበር። አጼ ሱስንዮስም አገራቸውን ለማሰልጠን ካላቸው ጉጉት የተነሳ በሚስዮናውያኑ ግፊት ለብዙ ዘመናት ጸንቶ የነበረውን የኦርቶዶክስ ሃይማኖት ወደ ካቶሊክ እምነት አሳልፈው ሰጡ። የኢትዮጵያ ታሪክ ሲነሳ የጎንደር ነገስታት ታሪክ ሳይነሳ አይታለፍም። የጎንደር ነገስታት በነገሱበት ዘመን መቀመጫቸውን በጣና ሐይቅ ዙሪያ በደንገዝ ንግስና ስማቸው ስልጣን ሰገድ ተብለው ለ28 ዓመታት ኢትዮጵያን አስተዳድረዋል። አጼ ሱስንዮስ ስልጣን በያዙ ማግስት ለስፔን ንጉስ ለፊሊፕ ሶስተኛ የወዳጅነት ደብዳቤ ጽፈው የወታደር፣ የዘመናዊ መሳሪያና የአጠቃላይ እርዳታ ጥያቄ ፓኤዝ በተባለ ኢትዮጵያ ውስጥ በሚኖር ሚስዮናዊ አማካኝነት ላኩ። ንጉሱ በደብሳን፣ በጎርጎራ፣ በአዘዞና አካባቢ አድርገው የየራሳቸው ቤተ መንግስት አሰርተው ኢትዮጵያን ያስተዳድሩ እንደነበር የታሪክ መዛግብት ያስረዳሉ። በጎንደር ነገስታት ዘመን ከነገሱት መካከል አጼ ሱስንዮስ ይጠቀሳሉ። አጼ ሱስንዮስ
አጼ ሱስንዮስ ከኢየሱሳውያን ጋር፣ ከጀስዊቶቹ ጋር በጣም የቀረበ ግንኙነት ፈጠረ። ያን የፈጠረበት ምክንያት የራሱ ፖለቲካዊ ዓላማም ነበረው። ዞሮ ዞሮ እያደር ወደ እነሱ እየተሳበ መጣ። ስለዚህ ኢየሱሳውያንን